السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. أحبتي إخواني وأخواتي، አንዳንድ ጥያቄዎች ካሏችሁ በዚህ አሁን ልናስተናግዳቸው እንችላለን ኢንሻአላህ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እዚሁ ላይ በመጻፍ ነው። አሁን በቴሌፎኑ መደናቆሩም ብዙም አስፈላጊ አይደለም። በዚሁ ላይ ከጻፋችሁ የሚቻለውን ያህል እያነበብኩኝ አንዳንድ ነገሮች ለማለት እሞክራለሁ። እስከዚያ ድረስ ግን አንድ ዛሬ በጣም ከብዙ አካባቢ የተደወለልኝ ነገር ምንድን ነው? የወር አበባና ጾምን በተመለከተ ትንሽ የመደናበር ነገር አይቻለሁ። የወር አበባ ያለባት ሴት ጾም ብትጾም አጅር አታገኝም። እንዲያውም ሐራም ነው፣ ትጠየቅበታለች፣ ክልክል ነው። ነቢዩ ሰለላሁ ዐለይሂ ወሰለም የንሃና ነው የሚሉት አይሻ። የወር አበባ ላይ ሆነ ሶላት እንዳንሰግድ ጾም እንዳንጾም ይከለክሏል። መጾም ክልክል ነው ይሉናል። መስገድም ክልክል ነው ይሉናል። ጾሙን ቀዷ እንድናወጣው አዘውናል፣ ሶላቱን አላዘዙንም ነው። በግልጽ ነው ይህን ህግ ማወቅ ያለባት ማንም የሙስሊም ሴት። ከዚያ የዚህ የወር አበባው ችግር ላይ ያለው ምንድን ነው? አመጣጡ ላይ ንጋቱን ምሽቱን ጠብቆ አይደለም የሚመጣው፣ ግማሽ ቀን ላይ ይመጣል። ያ የመጣበት ቀን ጾም ተበላሽቷል። ስለዚህ በጣም መደናገር የለባቸውም። እንኳን ግማሽ ቀን ላይ አይደለም ከመግሪብ በኋላ እንኳን እንትን ማነው ከአሱር በኋላ እንኳን ቢመጣ፣ መግሪብ ሊደርስ ትንሽ ሲቀረው እንኳን ቢመጣ እንደዚሁ ነው። ስለዚህ በዚህ ጉዳይ ላይ በፍጹም መደናገር የለባቸው። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ማሻአላህ ጀዛኩሙላህ ኸይር። እና የወር አበባው የመጣበት ለፍጡር 5 ደቂቃ ሲቀረው 3 ደቂቃ ሲቀረው በምን እናውቀዋለን? እናውቀዋለና እንዴት ነው የማናውቀው? አዛን ከመደረጉ በፊት ከመጣ ከፍጡር በፊት ነው የመጣው ማለት ነው። አዛን ከተደረገ በኋላ ከሆነ ደግሞ ከፍጡር በኋላ ነው ማለት ነው። አዛን ከመደረጉ በፊት ከሆነ ከፍጡር በፊት ነው ማለት ነው። ከፍጡር በፊት መጣ ነው፣ ጾማችን ተበላሽቷል ማለት ነው። ስለዚህ ኢንሻአላህ በዚህ ጉዳይ ላይ ያላችሁ ሌሎችም ጾም የሚያበላሹ፣ ሌላ ደግሞ ምራቅ መዋጥ አያስፈታም፣ ጾም አያስፈታም፣ ጾም አያስፈታም። አክታም ጾም አያስፈታም፣ ሰሒሁ ጾም አያስፈታም። መርፌዎችም አዎ የምግብ መርፌ ካልሆኑ በስተቀር ሌላዎቹ መርፌዎች አያስፈቱም። የምግብ መርፌውም ቢሆን ክርክር አለበት፣ ግን ሰሒሁ ያስፈታል የሚለውን ነው እሱን መጠቀም። ምክንያቱም ምግብ የሚባል ነገር ስለተባለ ማለት እንጂ በምግብ መግቢያ አይደለም የሚገባው። ወደ ላይ ማለት ማስታወክ ራሱ ገፍቶ ካስታወከ አያስፈጠርም። ግን ራሳችን እንደዚህ ብለን ነካክተን በሆነ ነገር አነሳስተን ካስወጣ ነው ግን ማስታወክ ያስፈጥራል። ደም መፍሰስ አያስፈጥርም። እርጉዝ ነኝና እንዳለው ምንድን ነው? እርጉዝ ነኝና እምበላው አይረጋልኝም፣ የምበላው አይረጋልኝም ይወጣል እና ያስፈጥረኛል እንዴ? በጣም ያመኛል። ራሱም ሲወጣ አያስፈጥርም። መጀመሪያ ራሱ በመውጣቱ ያስፈጥረኛል ብለሽ ልትሳቀቂ አይገባሽም። ሟሊያ ግን ማፍጠርም ከፈለግሽ ደግሞ ማፍጠር ተፈቅዶልሻል እኮ ሸሪዓው ፈቅዷል። እያመመሽ ለምንድን ነው የምታጾሚው? ግን መውጣቱ ብቻ ከሆነ ችግርሽ ሌላው መጾም እየቻልሽ ችግር የለውም። وعليكم السلام ورحمة الله وبركاته። أبو مصعب كيف حالك؟ حياكم الله أم حنان። وعليكم السلام ورحمة الله وبركاته። ሁላችሁንም ሰላም ብያለሁ።
አቡ አሚና፣ አቡ አሚና፣ ምንድን ነው ይሄ ነገር? ይሄ የሚያስፈራራ ነገር የሚመስለው ጥሩ ነገር ነው አይደል? ኢንሻአላህ ለሁላችንም ጥሩ አላህ ያድርገው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስለ ዘካተል ፊጥር ይነገረን ኡስታዝ። ዘካተል ፊጥር ኢንሻአላህ ገና ነው፣ ግድ ነው፣ የግድ ነው፣ ማውጣት አለባችሁ። ማውጣት ያለባችሁ ደግሞ ከ2.5 ኪሎ ያላነሰ ስንዴ ወይም ተምር ወይም ገብስ፣ ሩዝ እንደዚህ። ከዚያ በላይ ከሆነ አልሐምዱሊላህ እስከ 3 ብታደርጉት በጣም ጥሩ ነው። መሰጠት ያለበት ደግሞ መሰጠት ያለበት ቀኑ ከመቼ ጀምሮ ነው ካላችሁ ከረመዳን ሊያልቅ 2 ቀን ሲቀረው፣ አንድ ቀን ሲቀረው፣ ምናልባት ከ28 ጀምራችሁ 28ኛ፣ 29ኛ፣ 30ኛ ብትሰጡ ችግር የለውም። ወደ ክፍለ ሀገር የምንልከው ነገር ነው። ወደ ኢትዮጵያ አይደርስም። እዚያ እንደሄደ እህሉ ተገዝቶ መጠበቅ አለበት። ለወኪሉ ሰጥታችሁ ወኪሉ ሊያቋቆይቶ በዚያ ጊዜ ሊሰጥላችሁ ከቻለ ችግር የለውም። ጀዛኩም ላሁ ኸይረን። በተለይ ዘንድሮ ኢትዮጵያ ያስፈልገዋል። አዎ ተዘጋጁበት በዚህ ጉዳይ ላይ። አዎ አይ የሚፈልግ ካለ share አድርጎ አልሐምዱሊላህ። እርግጥ ሰዓቱን ስላደነጋገርናችሁም ልትቸጋገሩ ትችላላችሁ። ኢንሻአላህ እኔ ደግሞ በዚችው በተገኘችው አጋጣሚ እየገባሁ አንዳንድ ችግሮችን ብፈታ ደስ ይለኛል ብዬ ነው ዝም ያልኩት። ዝም ብዬ ያለ ሰዓቱ የምገባው እኔ ነኝ እንጂ ያው ቢሮ በተወሰነ ሰዓት ነው የሚለው። አሁን በተለይ ረመዳን ላይ ደግሞ መቼ እንደሚሆን ሰዓቱ ገና አልተወሰነም። ይቺ ሰዓት ክፍት ከሆነች እናያለን። የቴሌቪዥኑ ላይ ያሉ live ኦች ጋራ እንዳይጋጭ ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀዛኩም ላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ረጅም እድሜና ጤና ይስጣችሁ ኡስታዝ። አሚን ያ ረብ። ለእናንተ ለሁላችሁም። ሻኒያ ቢንት አሊ ለአንቺም ለሁላችሁም ለኡመተል ኢስላም ለጠቅላላ ተቀበለ ላሁ ሚና ወሚንኩም። ረመዳናችሁን ይቀበላችሁ፣ ቅያማችሁን ይቀበላችሁ፣ ዱዓችሁን ይቀበላችሁ፣ ዘካችሁን ይቀበላችሁ ያ ረብ። ሰላታችሁን፣ ዱዓችሁን፣ ዚክራችሁን ሁሉን ይቀበላችሁ ያ ረብ። اللهم استجب يا الله። ወደ መስጂዳችን መልሰን በሰላም ያ ረብ። ኡማውን ወደ መስጂድ ያ አላህ ቀብል ልዒድ መፍትሄ አምጣ አምጣ አላህ። መፍትሄ መጥቶ ኢንሻአላህ ዒዳችንን በጀማዓ በህብረት የምንሰግደው አላህ አድርገን ያ ረብ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ አለኝ። ተኝቼ ስነሳ ከጧቱ 8 ሰዓት ነው። ስሁርን ሳላስር በዛው ነይቼ ጾምኩ። እንዴት ይታያል ሼህ? አላህ ይርዳህ አብዱ አህመድ፣ አላህ ይርዳህ። እንግዲህ ከቻልከው እንጂ እንዳይርብህ ነው እንጂ ስሁሩ በመቅረቱ ሶላት ጾመህ አይበላሽም። መቼም ኢንሻአላህ ያው ማታም ነገ እንደምትጾም እያሰብክ እንደነበረ ተስፋ አድርጌ ነው ማለት ነው። ውሃ ጠምቶኝ ሻውር ብንገባስ ምን ችግር አለው? ታጠቡ። ራሳችሁ ላይም ቀዝቃዛ ነገር አድርጋችሁ ለመከላከል ለማቀዝቀዝ ከተቻለ ሞክሩ። ችግር የለም፣ ችግር የለም። ይጠላል የሚሉትን ማስረጃ የለም። መታጠብ ይጠላል። ቀዝቃዛ ለቀዝቃዛ መሄድ ሆን ብሎ የታለ ከተቻለ ምን ችግር አለ? ሳኡዲ ነኝ፣ ባለሁበት መስጠት አልችልም። አዎ መላክ ትችላለች። ሀዩ ሀዩ የደሴዋ ልጅ ወደ ሀገር መላክ ትችላላችሁ። ኧረ እንደው በዚህ መስጠት ብትችሉም እዚያ መላክ ትችላላችሁ፣ መላክ ትችላላችሁ። በዚሁ በተያያዘ እኔ በጣም አሞኝ ነበር በእርግዝና ማለት ነው እና መንቀሳቀስ አልቻልኩ አልችልም ነው መንቀሳቀስ መንቀሳቀስ አልችልም ነበር። በጣም ያመኛል እና 15 ቀን ሶላት አልሰገድኩም ከአቅሜ በላይ ስለነበረ። አሁን ምን እናድርግ? አንደኛ ሶላቱን ቀዷውን አውጩ ይሄን 15ቱን ቀን። ሁለተኛ ሁላችሁም ከላይ እስከታይ 150 ሰው 52 ሰው አላችሁ። እናንተ ሁሉ በጠቅላላ የምነግረው ሶላት ከአቅሜ በላይ ነው የሚባል ነገር የለም። እኔ የሚገርመኝ እኮ ይሄ ነው። ሶላት በምንም ነገር እንዳተው ተብሏል። ሰው ግን ያሳልፈዋል። ጾም ምክንያቶች ካሏችሁ የተባለውን ጾም ካልጾምኩኝ ሙቼ እገኛለሁ ሲል ታገኛላችሁ። ምንድን ነገር ነው ሶላት? ምንድን ነው ከአቅም በላይ የሚሆነው? ትቀመጭ የለም ተቀምጠሽ መስገድ እኮ ትችያለሽ። ተኝተሻል፣ ተኝተሽ እኮ መስገድ ትችያለሽ። ምንም ፈሳሽ አስቸግሮሽ ከሆነ ፈሳሹ እየፈሰሰ መስገድ ትችያለሽ። ምንም ችግር የለውም። ስለዚህ ባካችሁ ሶላት ላይ አንቀልድ። ሶላት ላይ አደራችሁን እንትን እንበል። ኡስታዛችን ብሁር ጾም ይፈታል አይፈታም? አይፈታም፣ አይፈታም። ኢንሻአላህ። እኔ እርጉዝ ነኝ እያመመኝ እጦማለሁ እና ባቆመው ችግር ያለው? ኧረ የለውም፣ የለውም። እንዲያውም ማቆምሽ ነው የሚወደደው። አላህ ስብሓነሁ ወተዓላ ግዴታ ያደረገብንን ህጎች መስራት እንደሚያስደስተው ሁሉ ማግራሪያዎችን ህጎችም ደግሞ ስንተገብራቸው ደስ ይለዋል አላህ። አላህ እኛ ስንቸገር እኮ ብቻ አይደለም የሚወደው፣ አላህ እኛም ስንደሰት እኮ ይወዳል። إن الله يحب أن تؤتى رخصه كما يحب أن تؤتى عزائمه። ግዴታ ያደረጋቸውን መስራት እንደሚያስደስተው ሁሉ ማግራሪያ ህጎችንም መቀበላችን ለአላህ ደስ ይለዋል፣ ደስ ይለዋል። ደስ የሚለው ነገር መስራት አትፈልጉም? ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ሼኽ እንዴት ናቸው? አላህ የጅዛኩም ኸይር። አሚን። ያ ሙሐመድ ሻፊ ጀዛኩሙላህ። السلام عليكم. السلام عليكم السلام ورحمة الله وبركاته. أهلا. ሰላም አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? በጣም እንወዳችኋለን። አላህ ይውደዳችሁ። አብዱ ሙስጠፋ አላህ ይውደዳችሁ። አላህ ሁላችንም ይውደደን ያ ረብ። ከወደዳቸው ባሮቹ አላህ ያድርገን። ወሎዮ ነኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ጥያቄ ጠይቄ ነበር በዋትሳፕ ግን አልተመለሰልኝም፣ በመስመር አልሰራልኝም አልሰራልኝ አለ። አዳ ወሎዮ እዚህ ለምን አታቀርቢውም? ወላ አታቀርበውም? እዚህ የማይቀርብ ነው። የኔና አንቺ ሚስጥር ከሆነ እንግዲህ ያው ለብቻ እስከ ስትደውይ እናያለን። አሁን እዚህ ሰው መካከል ነው። 300,000 ዘካው ስንት ነው ኡስታዝ? 300,000፣ 300,000 ውስጥ ስንት አርባ አለ? በየአርባው አንዳንድ ነው። 40,000 1,000፣ በ80ው 2,000፣ 200 5,000፣ በ200፣ በ80ው እንደገና 2,000፣ በ20ው 500። አያችሁ 7,500 ነው። 7,500። በነገራችን ላይ የኔን ሂሳብ ብዙ አትደገፉበት፣ ግን ይችን ያው አጥንቻታለሁ ብዬ ነው እንጂ ሂሳብ ይሄ መደመር መቀነስ ምናምን ምናምን ብዙ አላውቅም። እና ኡስታዝ ሲደምር እንዲህ ብሏል ብላችሁ እንዳትሉ። በየአርባው ሺህ ግን አንዳንድ ሺህ ስጡ። ኸላስ የ200 5,000 እንደሆነ አውቃለሁ። ምክንያቱም የ200 ዲርሃም 5 ዲርሃም ስለማውቅ። ሰውየው በስልክ ያወራው ሚስቱ ጋር ስሜቱ ቢወጣ ስንት ቀን ነው የሚሰማው? ሼህ ኢድሪስ እንዲያው መጀመሪያ በረመዳን በጾም ሰዓት ሚስትም ጋር ቢሆን በዚህ መልኩ መጫወት የለባቸው። ለምን? ይሄው የሚያስከትለውን ነገር አያችሁት። እና ሆን ብሎ ካፈሰሰ ማለት እንደዚህ እያወራ እየቀለደ ጾሙ ይበላሻል። ምንም ኺላፍ የለውም። አንዳንዱ አሊሞችማ ግንኙነት እንዳደረገ ይቆጠርና መቀጫ አለበት ያሉ ሰዎችም ነበሩ። ማስረጃ የለውም ይሄንን ለማለት ነው። ግን እስትግፋር ማድረግ የግድ ይላል። እስትግፋር ልታደርጉ ይገባችኋል። በጣም ስህተት ነው። በጾም ሰዓት በፍጹም ልታደርጉ አይገባም። ይህ አይደል እንዴ? የደዑ ጣዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ ማለት እኮ ይሄ ነው። ሸህዋችሁን ትተውልኛላችሁ ለእኔ ብላችሁ፣ ስለዚህ አይደል እንዴ አጅሩን ከፍ ያደረኩት ነው የሚለው አላህ። ሸህዋችንን እኮ አልተውነውም ማለት ነው። ስለዚህ ሚስት ጋራ መቀላለድ የለም። አንዳንዱ እኮ አጅነቢ ሴት ጋርም የሚላፋ ይኖራል። አጅነቢ ሴት ጋርም አሁን እየተቃለደ የሚኖር ይኖራል። መቼስ አላህ ይጠብቃል። ለማንኛውም ከሚስትህ ጋርም ቢሆን ፍጹም እስትግፋር ልታደርጉ ይገባችኋል። ያን ቀን ቀዷ ማውጣትም አለባችሁ። ዛሬ ነግቶብኝ እየበላሁ አዛን አለ፣ ጾሜ እንዴት ይሆናል? ኡስታዝ መልሱልኝ። አልሐምዱሊላህ ባህራት። ለማንኛውም ጾሙ ጾም ነው። ልክ እንደሰማሽ ካቆምሽ ጾም ነው ኢንሻአላህ። ግን እንዲያው በጣም አንቅረብ አዛን እስከሚደረግ። አንዳንዶቹ አዛን ሲደረግ ውሃ ስጡኝ ልጠጣ የሚል ሰው አለ አሉ። አይሆንም። እንዲህ እየጠጣችሁ ያላችሁትን አዛን ሲደረግ ጨርሱ ማለት ውሃ በቃን እስከምትሉ ጠጡ ለማለት ነው። ይዛችሁት እቃው እኮ ጀምሮ ተለግቶ አፋችሁ ላይ የጎረሳችሁትን ዋጡ ለማለት ነው እንጂ ከዚያ ሌላ ያለ አዛን ሲደረግ አምጡና እንብላ እንጠጣ እንባባል አይደለም። አሰላሙ አለይኩም። ጥያቄ ነበረኝ ሼኽ። አይዋ ጥያቄው ታዲያ የት አለ? አላህ ወኪል፣ አላህ ይጠብቅህ። አሚን። አላህ ይጠብቅህ ሁላችንም ያ ረብ። አዳድ እህቶቻችን፣ አንዳንድ እህቶቻችን ወደድን ብለው ያለ ኒካ ለወንዶች ብር ይልካሉ። ላኢላሃ ኢለላህ ይልካሉ። የእነዚህ ሰዎች ጾም ለማን ነው? ለማንም ዱርዬ ብር እየላኩ እንዴት ይታያል? ብታምኒም ባታምኒም እኔ ወድሻለሁ። አላኩል ያህል ለማንም ዱርዬ ደግሞ የሚለው ነገር የበለጠ ያባብሰዋል። ኒካህ በለለላቸው ሰው እኔ በጣም ነው የሚገርመው ይሆናል ይመጣልኛል እንዲህ ያለ ጥያቄ። ኒካህ ገና ሳይታሰር ሞባይል የተገዛለት ምናምን የተባለት፣ ኧረ አላህ ብላችሁ ይቅር ባካችሁ ተው። እናውቃለን ጥሩ ትዳር ሊሆን ይችላል ብላችሁ አስባችሁት ይሆናል። ይደርሳል ኢንሻአላህ፣ ካገባችሁ በኋላ ይደርሳል። ካገባችሁ በኋላ ሁሉን ነገር አድርጉለት። ግን ሐራም የሆነ ገና ሐላል ላይ ያልደረሳችሁ ወንድ ጋር እንዲህ ይህን ያህል መቀራረብ በጣም ስህተት ነው። የወር አበባ ላይ ያለች ሴት ከስንት ቀን በኋላ ነው መጾም የሚቻለው? ሊያ ሙሳ፣ አንቺ ነሻ የምታውቂው። እያንዳንዳችሁ ሴቶች ራሳችሁን ታውቃላችሁ። አንዷ ከ3 ቀን በኋላ ትጸዳለች፣ አንዷ ከ4 ቀን፣ አንዷ ከ5፣ አንዷ ከ6፣ አንዷ ከ7 እስከ 10 ድረስ የሚሄዱ አሉ። ጾማችሁን ራሳችሁ ነው የምታውቁት። አንዳንዳቸው በጣም ደም ታልፈሰሰ የወር አበባ ነን ብለው የማያምኑ ሴቶች አሉ መሰለኝ። ላ እንደሱ የሚባል ነገር ኢሻ አዛን ብሎ ሳልሰግድ ኡዝሬ መጣ፣ እንዴት ነው ቀዷውን ማውጣት ያለብኝ? ደርሶ ኢሻ ሊያሰግድ የሚችል ሰዓት ካለፈ በኋላ ከሆነ የመጣው ስትጸጂ ታወጫለሽ ኢንሻአላህ። ግን አዛንና ያንቺ ዑዝር መምጣቱን ያወቅሽው ሰዓት መሀል ላይ ኢሻን ሊያሰግድ የሚችል ሰዓት ከነበረ ማለት ነው። ያ ሼኽ፣ ቁርአን ለማሐፈዝ በተደጋጋሚ ስናነብ ሱጁድ የሚይዝበት ላይ የግዴታ በተደጋጋሚ መውረድ አለብን? ላ፣ አንድ ቦታ ላይ በተደጋጋሚ ብታነቡትም አንድ ጊዜ ነው የሚወረደው። አስቀድማችሁ ከወረዳችሁ ከዚያ በኋላ ብትደጋግሙት ችግር የለውም ባትወርዱ። ሼኽ ምራቅ መዋጥ ይፈታል አያስፈታም ብለን ሼህ ኢሳ አሁን እኮ መጀመሪያ ላይ እኮ ተናግሬያለሁ። ዘግይተህ ገብተህ ነው ማለት ነው። ኡስታዝ በወር አበባ ጊዜ ቁርአን መቅራት ይቻላል እንዴ? አዎ ይቻላል። በተለይ በሒፍዝ ለመቅራት ምንም አትጠራጠሩ። በነጭ ነገር በንጹህ ነገር፣ ነጭ ማለት አይደለም፣ በንጹህ ነገር በጓንትም ሆነ በሻሻችሁ ይዛችሁም በመቅራት ምንም ችግር የለም። በሞባይላችሁ ላይ ያለውን በመቅራትም ችግር የለም። ችግሩ ያለው ምንድነው? ራሱ ቁርአኑን ወስዶ በቁርአኑን እየነኩ በመቅራት ላይ ብዙ ክርክር ስላለው ይሄንን ብትጠነቀቁ እመክራለሁ። ኡስታዝ ተራዊ ስንሰግድ እንዴት ብለን ነው የምንጀምረው? ለምሳሌ ተራዊህ ብለን ነው አይደለም። ሶላት የሚጀመረው አላሁ አክበር ተብሎ ነው። በውስጥሽ ምን እንደምትሰግጂ ግን ውስጥሽ ታውቂያለሽ። ዒሻ ልሰግጂ ነው፣ የዒሻ ሱና ልሰግጂ ነው፣ ተራዊህ ልሰግጂ ነው፣ ዊትር ልሰግጂ ነው፣ ሱቢ ልሰግጂ ነው፣ መግሪብ ልሰግጂ ነው። ራስሽ ነሽ የምታውቂው። ግን ሰላት የሚጀመረው نويت أن أصلي لله تعالى ተብሎ ሳይሆን አላሁ አክበር ነው። تفتتح بالتكبير وتختتم بالتسليم። خلاص جزاك الله ራኒ ሱለይማን። السلام عليكم ورحمة الله وبركاته። ሰላም ነው ሸሁ ሸህ መሐመድ፣ ሸህ መሐመድ ዘካን ከቤተሰብ ውስጥ ላሉ የቲሞች ሁሉንም መስጠት ይቻላል? ቤተሰብ የምትሉትን ነገር ብትለየው ማሜ ጥሩ ነበር። ማሜ ሀበሻ የባቦ ልጅ። የቲሞች ማለት የእህትህ ልጆች ቢሆኑ አዎ ልትሰጣቸው ይገባሃል። ታዲያ እነሱ እያሉ ወዴት ትሄዳለህ? የአጎትህ ልጆች፣ የአክስትህ ልጆች፣ የወንድምህ ልጆች ግን የማን ልጆች ሊሆን ይችላል? አባታችሁ ሙቶ አንተ የምትረዳቸው የምታስተዳድረው ቤት የቲሞች አሉ። አስሉ ዘካ የሚወጅበው ከነዚህ የቲሞች ከተረፈህ ነው። እና እነዚህ የቲሞች ጋራ እነዚህ የቲሞችን ዘካ እዚያው ልትሸፍንበት ከፈለክ አንተ ተጠቀምክበት ማለት ነው። ዘካ ለሌላ አልሰጠህም። ዘካ ማለት ደግሞ ለሌላ የሚሰጥ ነው። تؤخذ من أغنيائهم فترد على فقرائهم። ነጃት ሲዋክ ያስፈጥራል ወይ ነው የሚለው በእንግሊዘኛ። እንዳይለምድሽ በዚህ እንዳትጽፊ፣ አያስፈጥርም። ምክንያቱም ይቺ ፈረንጀኛዋን ብዙ አላቃትም። እኔም ደግሞ ወደ አማርኛ ሲጻፍባት የበለጠ ድንብርብር ነው የምትለው። የዩቲዩብ ብር ይከፈላል እያሉ በድምፅና በምስል እየታዩ ቪዲዮ መስራቱ እንዴት ይታያል? በቪዲዮ እየታዩ ሴቶች ከሆናችሁ በተለይ ጥንቃቄ አድርጉ። አሕመድ ሳኒ፣ ሼክ አሕመድ ሳኒ እንትን ማለት ነው። ሴቶች ከሆናችሁ ቪዲዮ የምትወጡበት ወላ የሆነ ያልሆነ ሆናችሁ የምትታዩበት በፍጹም ጥንቃቄ ልታደርጉ አለባችሁ። ይሄ ሐራም ነው። ግን ሳትታዩ ድምፃችሁንም በጣም ሳትሰባብሩ فلا يخضعن بالقول فيطمع الذي في قلبه مرض። አላህ ድምፃችሁ እንኳን ሲሰባበር በሽታ ያለበት ሰው በእናንተ ምርዝ ይላል፣ በእናንተ ምስጥ ይላል። ያንን አታርጉ ብሏል አላህ። እና ዩቲዩብ ላይ እንግዲህ ስትገቡ ያን ሁሉ ረጅም ሰዓት ስትናገሩ፣ 10 ደቂቃ 20 ደቂቃ ስትናገሩ የሆኑ ነገሮችን ተነጋግራችሁ የሰው ስሜት የሚቀሰቅስ ነገር በማይሆንበት መልኩ በስነ ስርዓቱ ሽንኩርትና ባቄላ እንደዚህ አድርጋችሁ፣ ድንችና ወጥ ምናምን እንዲህ አድርጋችሁ፣ ሩዝ ሲሰራ እንዲህ ነው ብላችሁ ለእህቶች ለሴቶች እህቶቻችሁ ብታስተምሩ ምንም ችግር የለም። አንዳንዷ የባል አያያዝ እናገራለሁ ብላ ራሷ ባሏን የምታደርገውን ነገር ለማሳየት ለመናገር ብላ ራሷ ልክ የአልጋ ቤቱን የመኝታ ቤቱን እንትን ሁኔታ የምትገልጽ ሴት አለች። ይሄ አይሆንም፣ አይሆንም። እንዲያው ቀረብ ቀረብ አድርጋችሁ ምከሩ እንጂ ራሱንማ አታውጡት፣ ራሱን አትናገሩ። መጦሃራችን እርግጠኛ ተሆን ታጥባ መጾም ትችላለች። እርግጠኛ ተሆነይ የወር አበባ ማቆሙን ማለት ነው። መጦሃራቷን እርግጠኛ የሆነይ ታጥባ መጾም ትችላለች። አዎ። መቼ ነው የምትሆነው? ከመንጋቱ በፊት ከሆነች፣ እርግጠኛ መጽዳቷ እርግጠኛ ከሆነች ማለት ነው። ትጥበቱ ከነጋ በኋላም ቢሆን ችግር የለም። ግን መጽዳቷ ከመንጋቱ በፊት መሆኑን ማረጋገጥ መቻል አለባት። ሰላም አለይኩም። ሰውየው ሶላት ላይ ያለ ተፍኪር ሲበዛበት ምን ማድረግ አለ? ወላሂ ምን አይነት ፊክራ ማለት ነው? ስለተለያዩ ነገሮች ያስባል፣ ይወሰወሳል ማለት ነው አይደል? አላህ ይጠብቀን ሁላችንም ነው እንደዚህ የምንለው። መቼም ስንትና ስንት ሰጋጆች አሉ እኮ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከሶላታቸው መካከል ሰግደው ሊያገኙት ከሚገባቸው አንድ አስረኛ ብቻ ይዘው የሚሄዱ ስንት አሉ አሉ። አንድ ዘጠነኛ የሚያገኙ፣ አንድ ስምንተኛ፣ አንድ ሰባተኛ፣ አንድ ስድስተኛ፣ አንድ አምስተኛ፣ አንድ አራተኛ፣ አንድ ሶስተኛ፣ ግማሽ ከዚያ በላይ አላሉ። ሙሉ የሚወስድ አለ አላሉ። ሰዎች በሶላቶቻቸው ውስጥ እንዲህ ያሉ ነገሮች ይበዛባቸዋል። ራስን ማሸነፍ፣ ራስን ማሳመን፣ እስትግፋር ማብዛት፣ ስለ አላህ ስብሓነሁ ወተዓላ የሚናገረው ቁርአኑ የምንቀራው ቁርአን ስለምን እያወራ እንደሆነ ማስታወስ ያስፈልጋል። ያ ሼኽ ምራቅ መዋጥ ጾም ይፈታል ወይ? አይፈታም፣ አይፈታም። ከድር አሁን እዚሁ ከፍ ብዬ ነግሬ ነው። እዚሁ ነው እኮ አሁን የተናገርኩት። ይጠውል ዑምረክ ሐቢቢ። አላሁ አሚን፣ አላሁመ አሚን፣ አላሁመ አሚን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ሼኽ የ250,000 ብር ዘካ አሁን በሂሳብ እኔን አትፈታተኑኝ አላልኩም ነበር? እሺ 4250 ነው ያለባቸው። 4250፣ የ250፣ አዎ 4250 ነው። አላሁ አለም። በየአርባው አንድ አንድ ነው ብቻ። በ40 ሺህ 1,000፣ በ40 ሚሊዮን 1 ሚሊዮን፣ በ40 ብር 1 ብር ማለት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ጀውሃራ መርሐባ። እሺ ተራዊ ሶላት 11 አውቃለሁ፣ ግን አምስት ተራዊ ብሰግድ ችግር ይኖረዋል? አረ ችግር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ረክዓ ብቻ ዊትር አድርገዋል፣ በ11ም አድርገዋል። እንግዲህ ሁለት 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 እየሰገድን 10 ከሰገድን በኋላ አንዷን ብቻዋን መስገድ፣ ሁለት ሁለት እየሰገድን አምስተኛዋን አንድ መስገድ፣ ሶስተኛዋን አንድ መስገድ፣ ሰባተኛዋን አንድ መስገድ፣ ለምን እንደዚህ እያደረግን ማለት ነው። ስለዚህ ይቻላል። የበለጠው ግን ነቢዩ ሰለላሁ ዐለይሂ ወሰለም ያልቀነሱት ያልጨመሩት ቢኖር ስንት ነው? 11 ረክዓ ነው። እንዳትረሱ፣ ይችን ልመዱ። ረመዳን ላይ ካለመዳችሁ ወደፊትም አላህ ሊያስቀጥለን ይችላል ኢንሻአላህ። ኡስታዝ ጥያቄ አለኝ። ጾመኛ ሁነን ሽቶ መረጨት፣ ብኩር ወይም በካክ ነገር መጠቀም ችግር አለው ወይ? የለውም፣ ችግር የለውም። ኢንሻአላህ ችግር የለውም። ተአምር ተምር ነው። ተአምር ተምር እየበላሁ አዛን አለ፣ ግን ዋጥኩት አልተፋሁትም። እንዴት ነው? ችግር የለውም። እዚያ ውስጥ የገባውንማ ጨርሱ እዚያው ተብለን። አላህ ሀያት ይወፍቃችሁ። አሚን ያ ረብ። ሰላሙ አለይኩም ሼኽ። ከኢሻ ሰላት በኋላ፣ ከኢሻ ማለቷ ነው። ከኢሻ ሰላት በኋላ ቀጥታ ወደ ተራዊህ ሰላት መግባት ይቻላል ወይ?
ይቻላል አይቻልም አይባልም። ግን ለምን ሱናውን ትተያለሽ? ከኢሻው ሶላት የበለጠ ሙአከድ እኮ የኢሻ ሱናው ነው። ከእንትን ከማን ነው? ከተራዊሕ ሶላቱ ማለት ነው። ከተራዊሕ ሶላት የበለጠ የተጠናከረው የኢሻ ሱና ነው። ምክንያቱም የኢሻ ሱና ነቢዩ ዓለይሂ ሰላቱ ወሰላም ከፈርድ ሶላቶች ውጭ 12 ረክዓዎችን 12 ረክዓዎችን የሰገደ ሰው بنى الله له بيتا في الجنة፣ አላህ በጀነት ውስጥ ቤት ይሰራለታል ያሉት ሐዲስ ውስጥ አንዱ አካል ነው እኮ። ይሄ 12ቱ የሚባሉት እኮ ከሱቢ በፊት ያሉት ሁለት፣ ከሱቢ በፊት ያሉት፣ ከዙሁር በፊት አራት ስድስት፣ ከዙሁር በኋላ ሁለት ስምንት፣ ከመግሪብ በኋላ ሁለት 10፣ ከኢሻ በኋላ ሁለት 12። እነዚህ እኮ ናቸው። ስለዚህ ይህንን ነው እኮ የሚያስመልጠው። ያ ሼኽ አላህ ይጠብቆት፣ ረጅም እድሜ ይስጦ። እሺ፣ ጤና ጋር እሺ። ፍጡር እየደረሰ ነው። ያደረሰ ያ ጀማ እየደረሰ ነው አይደል? አዎ። ወደ ሪያዶች አካባቢ ያለን ሰዎች ወደዚያ እየደረሰ ነው። ዱዓም እናደርጋለን። እንግዲህ እችን ያህል እንኳን ካልና አልሐምዱሊላህ እችን አላህ ይቀበለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ውዱ ሳያደርግ እስቲንሻቅ ማድረግበት ጊዜ ያስነስረኛል። የግድ እስቲንሻቅ ማለት አለብኝ? ላ፣ እስቲንሻቅ ማድረግ የግድ ነው። ግን ለምንድን ነው? በጣም ውሃ እየወሰድክ ነው ማለት ነው። እስቲንሻቅ በጣም ውሃ እንዳትወስድ በተለይ በረመዳን ተከልክሏል። ከዚያ ሌላም ባለው ሰዓት ቢሆን ይህን ያህል ችግር ሊያመጣብህ በሚችል መሆን የለበትም። ኡስታዝ በሙስባህ አድርገን ለማንኛውም ሰዓቱ እየደረሰ ነው። አፉ በሉኝ። ኢንሻአላህ ነገም ከቻልኩ በዚሁ ሰዓት ገብቼ በሀገራችን አቆጣጠር በኢትዮጵያኛው በ11 እስከ 12 ባለችው ሁኔታ እሞክራለሁ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።